ይህ ሰው መሐመድ ቢን ሳልማን ይባላል። አሳጥረው ሲጠሯቸው MBS ይሏቸዋል። በነዳጅ ሀብቷ የናጠጠችው የ Middle East ቷ የሳውዲ አረቢያ crown prince ሲሆኑ እንደ አውሮፓውያን አቆጣጠር 2017 ዓ.ም ከአባታቸው ሰልማን አብዱልአዚዝ የተረከቡትን የንግስና በትረ ስልጣን ተረክበው በንጉሳውያን አገዛዝ የምትተዳደረዋን ሳውዲን እያስተዳደሩ የሚገኙት የዓለማችን ተጽዕኖ ፈጣሪ መሪ ሲሆኑ፣ እኔም ለዛሬ ስለ እኚህ ሰው ላወጋችሁ የፈለግኩት ስለ ሀገሪቷ የፖለቲካ ሁኔታ ልተነትንላችሁ ሳይሆን ስለ እኚህ የዓለማችን ቁጥር አንድ የሀብታም ቤተሰብ አባል ስለሆኑት የ35 ዓመቱ ቢሊዮነር ያልሰማችሁትን ድንቅ መረጃና አስገራሚ የሀብት መጠናቸውን በወፍ በረር ላስቃኛችሁ ስለፈለግኩኝ ነው። እነሆ እናንተ መልካም ፈቃዳችሁ ከሆነ ቪዲዮአችንን like እና subscribe በማድረግ እንጀምረው ላለሁ። 10ኛ፣ 500 ሚሊዮን ዶላር ያወጣችው ጀልባ። እኚህ አሁን ላይ 18 ቢሊዮን የአሜሪካን ዶላር የተጣራ የሀብት መጠን ሳይኖራቸው እንደማይቀር የሚነገርላቸው prince በአንድ ወቅት በፈረንሳይ ባህር ዳርቻዎች ላይ እየተዝናኑ በነበረበት ወቅት አንዲት ቅንጡ ጀልባ ውሃውን እየሰነጠቀች ስትጓዝ ይመለከቷታል። ታዲያ እኚህ ሰው ይህችን ጀልባ ተመልክተው አድናቆታቸውን ብቻ ችረዋት ዝም አላላቱም ነበር። ምክንያቱም ወዲያው እንዳዩት ልባቸው ከጅሏት ነበርና ይቺን 500 ሚሊዮን ዶላር የምትገመት ጀልባ ሰዓታት በማይሞሉ ጊዜ ውስጥ በስማቸው በማድረግ የግላቸው አድርገዋታል። ይቺ 135 ሜትር የምትረዝመው ቅንጡ ጀልባ በውስጧ የሄሊኮፕተር ማረፊያ፣ ግዙፍ ጂምና ቅንጡ ሲኒማ ቤት ይዛለች። ታዲያ ካፒቴኑን ጨምሮ 52 ሰራተኞችን በውስጧ ሽር ጉድ የሚሉባት ሲሆን ንጉሱ በጀልባዋ መዝናናት በፈለጉበት ሰዓት ጀልባዋን ወዳሻቸው ባህር ዳርቻ እየወሰዱ ዓለማቸውን ይቀጩባታል። ይቺ ቅንጡ ክለቦች እና ድንቅ ሬስቶራንቶች በውስጧ ዋጥ አድርጋ የያዘችው ጀልባ አሁን ላይ በፈረንሳይ የባህር ደሴቶች ላይ ቆማ የምትዘወርበትን ቀን በጉጉት ትጠብቃለች። ዘጠነኛ፣ የዓለማችን ውዱ ስዕል። Prince ሙሐመድ ቢን ሳልማን የዓለማችን ውዱ ስዕል ባለቤት እሳቸው ሲሆኑ የጥበብ ፈርጥ የሆነውን የሰዓሊ ሊዮናርዶ ዳቪንቺ የመጨረሻ ስዕል የሆነውን ሳልቫዶር ሜንዲ በመባል የሚጠራውን ማራኪ ስዕል የዓለማችን ለስዕሎች የቀረበውን ውድ ዋጋ በማውጣት የግላቸው ያደረጉ ሲሆን በወቅቱ በተደረገው ዝግ ጨረታ የዓለማችን ሀብታሙ ሰው ጄፍ ቤዞስን ጨረታውን በማሸነፍ 450 ሚሊዮን ዶላር በማውጣት ስዕሉን ወደ ሳውዲ ይዘውት ሄደው ነበር። ይህም ታዲያ ስዕሉን እስካሁኗ ደቂቃ ድረስ የዓለማችን ውዱ ስዕል አድርጎታል። ይህ ማለት የዚህ ስዕል ዋጋ ቀደም ሲል ከነገርኳችሁ ቅንጡ ጀልባ ዋጋ ጋር ሲወዳደር የ50 ሚሊዮን ዶላር ልዩነት ብቻ ነው ያላቸው። ታዲያ አሁን ላይ ይህ ስዕል በአቡዳቢ የሚገኝ ሲሆን ባለቤትነቱ ግን የእርሳቸው ነው። ስምንተኛ፣ ሀገሪቱ ላይ ያመጡት ለውጥ። ሌላው ደግሞ እኚህ ሰው ወደ ዙፋናቸው ብቅ ካሉ ቀን ጀምሮ ሀገሪቱ ላይ ይህ ነው የማይባል የተለያዩ ለውጦች ያመጡ ሲሆን በሀገሪቱ ለመጀመሪያ ጊዜ ለሴቶች የተከለከሉ ነገሮችን የፈቀዱ ሲሆን ከነዚህም ውስጥ ሴት ልጅ መኪና መንዳት የለባትም የሚሉትንና ሴቶች ላይ የተጣሉ አንዳንድ ገደቦችን ያነሱ ሲሆን ሴቶች የፈለጉበት ቦታ ሄደው የመዝናናት መብታቸውንና ውትድርና እስከ መግባት ድረስ ያላቸውን መብት ፈቅደዋል። ይህም በወቅቱ ለሀገሪቷ እንስቶች እፎይታን የሰጠ ዜና ነበር። ሌላው ደግሞ ስልጣን ላይ በወጡ ሰሞን ለሀገሪቷ በሙስናና በህገ ወጥ ገንዘብ ዝውውር ተዘፍቀው የነበሩትን የሀገሪቷን ቁጥር አንድ ቢሊዮነር አል ዋሊድ ቢንን ጨምሮ ወደ 100 የሚጠጉ ባለሀብቶችን ወዲያውኑ የእስር ትዕዛዝ ያወጡባቸው ሲሆን ከእነዚህም ውስጥ መካከል የኛው ሼህ መሐመድ አላሙዲን አንዱ ነበሩ። ታዲያ የሚያስገርመው እሱ ሳይሆን እነዚህ ቱጃሮች የታሰሩበት እስር ቤት ተብዬው ቦታ ሲሆን እኛ በተለምዶ የምናውቀው እስር ቤት ሳይሆን በአገሪቱ ውስጥ የሚገኘው ሪያድ ካርተል የተባለውን ባለ አምስት ኮከብ ቅንጡ ሆቴል ውስጥ ሲሆን በወቅቱ እነኚህ 100 የሚጠጉ እስረኞች ከስልክና ከኢንተርኔት አገልግሎት ውጪ ማንኛውም ነገር ከሆቴል ሳይወጡ መገልገል ይችሉ ነበር። ሰባተኛ፣ የግል መኪኖቻቸው። Prince ሙሐመድ የግላቸው የሆኑ 22 የሚጠጉ በጣም ውድና ቅንጡ መኪኖች ያሏቸው ሲሆን ከነዚህም ውስጥ ፌራሪ፣ ቡጋቲ፣ ሮልስ ሮይ እና ላምቦርጊኒ ከብዙ በጥቂቶቹ ናቸው።
ታዲያ የእነዚህ መኪኖች ድምር ዋጋ 25 ሚሊዮን የአሜሪካን ዶላር የሚያወጣ ሲሆን ይህ ማለት እኚህ ሰው ከሚሊዮን የአሜሪካን ዶላር በታች የሆነ መኪና አይነዱም ማለት ነው። ከሁሉም ግን የእርሳቸው ምርጫ የሆነችው እና 7.5 ሚሊዮን ዶላር የወጣባትና ለእርሳቸው ብቻ በተለየ ትዕዛዝ የተሰራችው በወርቅ የተለበጠችው ላምቦርጊኒ SVJ መኪናቸው ከሁሉም ለየት ትላለች። ስድስተኛ፣ በፈረንሳይ የሚገኘው ጥንታዊ መኖሪያ ቤታቸው። ይህ የምትመለከቱት በፈረንሳይ ምስራቅ ፓሪስ ውስጥ የሚገኝና ባለቤትነቱ የፕሪንስ ሞሐመድ ቢን ሳልማን የሆነ palace ሲሆን እንደ አውሮፓውያን አቆጣጠር በ2015 ዓ.ም 300 ሚሊዮን የአሜሪካን ረብጣ ዶላሮች በማፍሰስ የገዙት ታሪካዊ ቤት ሲሆን በውስጡም በቅንጦት የተሞሉ ከሲኒማ እስከ ማራኪ መዋኛ ገንዳዎች ዋጥ አድርጎ የያዘ ሲሆን smart system መቆጣጠሪያ የሚተገበረው የቤቱ እያንዳንዱ እንቅስቃሴ በሞባይል መተግበሪያ አማካኝነት መቆጣጠር እንዲቻል ተደርጎ የተሰራ ሲሆን እያንዳንዷ በግቢ ውስጥ የምትገኝ አንዲትን መብራት ሆነ fountain እና sound system ቁጭ ብለው በስልኮ ብቻ ማብራትም ሆነ ማጥፋት ይችላሉ። ይህ ለአይን ማራኪ የሆነ palace 10 የመኝታ ክፍሎች ሲኖሩት ከሁሉም ግን በመስታወት የተከለለውና በ aquarium ውሃ ዙሪያውን የተከበበው ቅንጡ ማረፊያ ክፍል ከሁሉም ለየት ያደርገዋል። ታዲያ ይህንን ፎርብስ በአንድ ወቅት ባወጣው መረጃ ዓለማችን ላይ ካሉ ቅንጡ የግል ቤቶች መካከል ውስጥ አንዱ አድርጎት ነበር። አምስተኛ፣ 8 ሚሊዮን ዶላር የወጣበት ሚስጥራዊ ፓርቲ። ምናልባት ከዚህ በላይ የጠራሁላችሁን የገንዘብ መጠን ስትሰሙ ትንሽ የተጋነነ ቢመስልም ለእኚህ ሰው ግን ሙዝ የመላጥ ያህል በጣም ቀላል ገንዘብ ነው። ታዲያ ይህ ፓርቲ የተዘጋጀው ማልዲቭ በተባለች የግል ደሴታቸው ሲሆን በወቅቱ እንደነ ፒትቡል፣ ሪሃና፣ ሻኪራ እና ጄኒፈር ሎፔዝ የመሳሰሉ ታዋቂ አቀንቃኞች ብዙ ዶላሮች ተከፍሏቸው ሲያቀነቅኑ ቆይተዋል። ፓርቲው ለአንድ ሳምንት የቆየ ሲሆን ወደ 150 የሚጠጉ የብራዚል እና የራሽያ ቆነጃጅት ሞዴሎች ፓርቲውን ለማድመቅ የተጋበዙ ሲሆን በፓርቲው ላይ የተለያዩ ተጋባዥ የሀገር መሪዎችም ተገኝተውበት ነበር። አራተኛ፣ ለጥበቃ ብቻ የሚያወጡት። እኚህ ሰው ዓለማችን ላይ ካሉ ተጽዕኖ ፈጣሪ ፖለቲከኛና ከፍተኛ ኢኮኖሚ ኃይል ያላት ሀገር ገዢ እንደመሆናቸው መጠን ከፍተኛ የሆነ የ security ጥበቃ ከሚደረግላቸው የዓለማችን መሪዎች ግንባር ቀደም ሲሆኑ ከቅርብ ዓመታት በፊት በቱርካዊ ጋዜጠኛ ካሹጊ ላይ በተፈጸመው ግድያ ላይ የብዙ ሰዎች ጣቶች ወደ እኚህ ሰው ስለጠቆሙና ከግድያው ጀርባ ከፍተኛ ድርሻ ሳይኖራቸው እንዳልቀረ ስለተገመተ ለደህንነታቸው ሲል ከፍተኛ የሆነ ወታደራዊ ጥበቃና cyber security ጥበቃ የሚደረግላቸው ሲሆን ከ1000 በላይ የግል ጠባቂዎችም አላቸው። ሶስተኛ፣ 1.4 ትሪሊየን የሀብት መጠን። ሌላው ደግሞ የሚያስደንቀው የእኚህ ንጉስ ጠቅላላ ቤተሰባዊ ሀብት ወይም ደግሞ የሳውዲ ሪያል ቤተሰቦች አጠቃላይ ያላቸው ንብረትና ሀብት መጠን ወደ ገንዘብ ሲቀየር 1.4 ትሪሊየን ዶላር የሚገመት ሲሆን ይህ ማለት ዓለማችን ላይ ካሉ ሀብታም ቤተሰቦች ውስጥ ፎርብስ አራተኛ ደረጃ ላይ አስቀምጧቸዋል። ሁለተኛ፣ ወጣቱ መከላከያ ሚኒስቴር። ፕሪንስ ቢን ሳልማን የዓለማችን ብቸኛውና የመጀመሪያው በጣም ወጣት የመከላከያ ሚኒስተር ዋና አዛዥ ሲሆኑ የሀገሪቷ defense ሚኒስተር የሚቆጣጠሩትና የሚያዙት እርሳቸው ናቸው። ሌላው ደግሞ በሀገሪቷ የ oil company በበላይነት የሚቆጣጠሩ የመጀመሪያው የሀገሪቷ ንጉስም ናቸው። አንደኛ፣ ኒውካስትል ዩናይትድ። ፕሪንስ መሐመድ ከስፖርት ዓለምም አይቅርብኝ ያሉ ይመስላል። ከጥቂት ወራት በፊት የእንግሊዙ ትንሹ የእግር ኳስ ክለብ ኒውካስትል ዩናይትድን 305 ሚሊዮን ፓውንድ ከካዝናቸው በማውጣት ክለቡን የግላቸው ያደረጉት ሲሆን በአንዲት ጀንበር የእንግሊዙን ርካሽ ክለብ አሁን ላይ የዓለማችን ውዱና ሀብታሙ የእግር ኳስ ክለብ አድርገውታል። በሰዓቱም ደጋፊዎች የእርሳቸውን ፎቶና የሳውዲን ባንዲራ በመያዝ በየጎዳናው በመውጣት ምስጋናቸውንና አድናቆታቸውን ሲያጎርፉላቸው ተስተውሏል። ኒውካስትል ዩናይትድን ታላቅ ክለብ አደርገዋለሁ ብለው ቆርጠው የተነሱት እኚህ መሪ ብዙ ረብጣ ዶላሮችን በማውጣት እጅ አፍ ላይ በሚያስጭን መልኩ አስደንጋጭ የተጫዋች ግዢዎችን ሊፈጽሙ እንደሚችሉ አንዳንድ መረጃዎች እየወጡ የሚገኝ ሲሆን ያው ካለህ ምን አለ አይደል የሚባለው።
ውድ የቻናላችን ቤተሰቦች፣ እናንተስ የትኛው ይበልጥ አስገረማችሁ? እስኪ comment ላይ አሳውቁን። በቀጣይ ስለማን እንስራላችሁ? ለዛሬ እዚህ ጋር ላብቃ። አብራችሁን ስለነበራችሁ ከልብ እናመሰግናለን። Like እና ለሌሎች share ማድረጋችሁን አትዘንጉ። ሰላም ቆዩልን።